ሰላም ጤና ይስጥልን ውድ የ Voice of ራያ ቤተሰቦች፣ በራያ ጉዳይ አስመልክተን የራዴፓ የህዝብ ግንኙነት ኃላፊ ከሆኑት ከአቶ ጌታቸው ከበደ ጋር ያደረግነው የመጨረሻ ክፍል ወደ እናንተ እናቀርባለን። እስከዛው መልካም ቆይታ። ይህ Voice of ራያ ነው፣ የራዮች ድምፅ።
እሺ፣ የራያ ትግል ማዕከልና እንቅስቃሴ ስበር እንደሆነ ይወራል። ስበር ምንድን ነው? ቀጥሎም ደግሞ ዓላማውና መዳረሻው ምንድን ነው?
በጣም ጥሩ። ስበር የራያ የአብዮት ከድሮም ከወያኔም ቅድም እንደነገርኩ መነሻው በራያ ስበሮች በወጣቶች በወጣቱ ክፍል የተነሳ ነው እና የራያ የስበር ራያ ስበሪ ልትላት ትችላለህ። ሴቷ አሳዲ ስበሪ ራያ፣ ስበር ራያ ወንዱ። እነዚህ ቄሮ ቀሪት እንደሚባሉት ማለት ነው እና ዛርማ ሌላም ሌላም እንደሚባሉ እነዚህ የራያ ጥያቄ በዋነኝነት ራያነት ነው ብለው majority ቅድም በአብዛኛው ያልኩህ ማለት ነው። የተወሰነ በዘር ግንድ ቆጥሮ ሊሆን ይችላል፣ በጊዜያዊ ጥቅም ሊሆን ይችላል፣ ሌላ ሌላ ሊል ይችላል። ራያማ አማራ ነው፣ ራያማ ትግራዋይ ነው ሊልህ ይችላል። የራያ ወጣት ስበር ወጣቱ ስበሩ ራያ ራያ ነው ይላል። መዳረሻው መነሻውም ራያነት ነው። የሚታገለውም ለራያነት ነው። የሚሰዋው የሚሞተውም ለራያነት ነው። በማናቸውም የተገዙ አጀንዳዎች አይገዛም። ከዚህ ቀደም በነበረው እንቅስቃሴ ከድሮ ጀምሮ በዚህ ጉዳይ በራያነቱ በማንነቱ አይደራደርም። የራያ ሰው በመሰረቱ መሀል እንግዲህ አንዳንዴ በተወሰነ ደረጃ አይኖርም። በየትኛውም ቦታ 100% እኩል ሊሆን አይችልም። ሀሳቦችም ልዩነት ሀሳቦችም የሚነሱት ከዚያ ስለሆነ ሁሉም ራያ ነው እንዲል አንፈልግም። አብዛኛውና 50 plus 1 even 50 ሲደመር አንድ እንኳ ከሆነ በቂ ነው ለማንነት ማለት ነው። ትንሿ ቀበሌ ናት unit of analysis። የማንነት መለኪያው ከቀበሌ ጀምሮ ነው ወደ ላይ የሚሄደው። በግለሰብ በምናምን ላይሆን ይችላል። ከቀበሌ ጀምረህ እየሄድክ ወረዳዎች ምናምኖች በዚያ ነው የሚሄዱት እና ድምፅ የሚሰጡት በቀበሌ ደረጃ ነው። ስለዚህ እዚያ ላይ ስበር የሚሰራው የራያ ማንነት እንዳይጨፈልቅ፣ በግዥ አጀንዳ በተልኮ እንዳይጠለፍ የሚታገል፣ ማንነቱ እንዲከበርለት፣ በኩራት እንዲኖር፣ ለትውልድ እንዲሸጋገር እየጣረ እየታገለ ያለው ነው ስበር ራያ የሚባለው። ይህ እንግዲህ ከማናቸውም አካል ጋር አይጣበቅም። አትንኩኝ ይላል፣ ቁጭ ይላል። ግፋ ቢልም ኢትዮጵያዊነቱ በደንብ ስለሚያከብር ከፌዴራል አካላት ጋር ሆኖ ህዝቤን ከለላ አድርጉልኝ። ማንም ሰው ግን አይገፋም። በሰሜኑ ጦርነት ላይ ራያ ላይ የተደረገው ሰብአዊነት ሁሉም መስክሯል። የትግራይ ተወላጆችም አመስግነዋል። ራያ ላይ እንደሌላው አልሆነም። በሌላ አካባቢ ምናልባት የተለየ ሴናሪዮ ሊሆን ይችላል። ማንም የተገፋ፣ ማንም ጭፍጨፋ የደረሰበት፣ ማንም እንትን የተደረገ የለም። ኋላ ነው እነዚህ አስተዳደሮች ቤታቸውን አስለቅቀው ከባህር ዳር ጭምር ቁጭ ብለው ቤት ያከራዩ ነበር ይባላል። ለዚህ እነዚህ የኛ የማይረቡ ሙትቻዎች አስለቅቀው በርተክ ላይ ድረስ ሸኝተው የላኳቸው ልጆች ሰዎች ነበሩ። የተወሰኑ ሰዎች በግል ቂም በቀል ወይም ትንሽ ሀብት ስላለው፣ ቤት የረባ ቤት ስላለው ቤቱን ለማከራየት ለጊዜያዊ ጥቅም ብለው አስበው ከተረጋጋ በኋላ፣ መጀመሪያ ስበር እያለና ሁኔታዎች እያሉ ግን አንድም ሰው እንዳይንቀሳቀስ ነበር ያለው። ይሄ እንግዲህ ሁሉም ያውቁታል። ምንም አላረግ ግፍ አይደለም የሚፈልገው፣ ምክንያቱም እውነታ ይዟል። ገንዘብ፣ ሀብት፣ መሳሪያ አልያዘም። ስበር ሀቅ ይዟል። የህዝብ ጥያቄ ይዟል። ስለዚህ ከፌዴራል አካል ሆኖ ጥያቄው እንዲመለስለት የሚያደርግ፣ በማናቸውም ሰው በማናቸውም አካልና ብሔር ግፍ እንዲደርስበት የማይፈልግ፣ ይልቁንስ የሚከላከል ስበር ራያዎች፣ ትክክለኛ ስበር ራያዎች የእኛ ልጆች እዚያ በትክክል ዓላማ ያሉት በራያ ራዩማ ስበር ብለው እንትን ያሉት ማንነትን ነው። እንግዲህ አንድ የሚያደርገን እኛ ሰላማዊ ትግል ነው የምንታገለው ራያ ራዩማ ዲሞክራሲያዊ ፓርቲ። በስበር አደረጃጀት ያሉ ወጣቶች ደግሞ ራያ ህዝቡ በጉልበት የሚመጣውን እንከላከላለን ብለው የተወሰነ እንቅስቃሴ አድርገው ነበር። እነዚያ ልጆች አጨዳ እያጨዱ ህዝብ የጨርጨር ህዝብ ይመሰክራል፣ የባድላ ህዝብ ይመሰክራል። እነሱ በሄዱበትና በነበሩበት ጊዜ አንድም ሰው ኮሽ የሚል የለም። ሌላ ልዝረፍህ ወርሬ ልሂድ የሚል አካል ኋላ ኋላ እየተከተለ ምንም አያደርግም ነበር። እነሱ ቦታውን ሲለቁ ነው ችግርና ከበባ የሚደርስባቸው። እዚያ ያሉ ሰላም ነበረ። አሁን ህዝባችን ተወሮ ነበር፣ ወደ ህዝባችን ተመለስን፣ ርስታችን አስመለስን ያሉ ሁለቱም አካላት ሂደው ህዝቡን ሲቀሙት፣ እኔን ምሰል በማለት ሲያንበረክኩት፣ አፈር ምን ምን ይሸታል አፈሩ እያሉ ጭንቅላቱ ደፍተው አሽትት ሲሉት ነው ያየ ነው። አማራ አማራ ይሸታል ወይ ይሉ ነበረ። ለምሳሌ የፋኖም ለልዩ ኃይልም ገብተው እያለ በዚያ በኩል ደግሞ አንተ አህያ፣ አንተ ብልጽግና፣ አንተ አማራ እያሉ ሲጨፈጭፉት ነበረ። በትግራይ በኩል የመጡት ታጣቂዎችም የጨርጨር ህዝብ መቼ ነበር ሰላም የነበረው?
የኮርሜ ህዝብ መቼ ነበር ሰላም የነበረው? ስበሮች እዚያው እያሉ አክብረውት አጭደውለት አይዞህ እያሉ በሚያውቀው ቋንቋ እያናገሩ እየዘፈኑ እየተዝናኑ ህዝቡን አረጋግተው ነበር የቆዩት። ያ ጊዜ ምንም ግፍና ምንም ወንጀል አንድም ነገር record የላቸውም እነዚያ ስበሮች ማለት ነው። እነዚህን ነው እንግዲህ እንደ ክፉ እየቆጠሩ ያው ሌላ ሌላ ስያሜ የሚሰጧቸው። አሁን እንዳልኩህ ነው። ግን ያው ጠቅለል ያለው ነገር መዳረሻው መነሻውም ራያነት ነው። ራያን እውን ማድረግ ነው። ህዝቡ በጨቋኞች እንዳይደፈጠጥ አለሁ ብሎ ወጣት ነው። ያው የወጣት ኃይል ደግሞ ታውቀዋለህ። በጉልበትም ለሚመጣ በጦርነትም ለሚመጣ ሰው ሊመክት የሚችል ኃይል ነው ስበር ራያ ማለት።
እሺ፣ በራያ ስም ራያን እየወጉ እያስወጉ ያሉ አካላት አሉ። ስለ እነሱ ምን ይላሉ?
እነዚህ ሰዎች በቀጥታም ይሁን በተዘዋዋሪ እንዳልኩ ቅድም የተልእኮ ሰዎች ናቸው። ከትግራይ ክልል በኩል ያሉትም የህወሓት አጀንዳ ተሸክመው ይወጋሉ፣ ያስወጋሉ፣ ያፍናሉ፣ ይገላሉ። በዚህ በኩልም የመስፋፋት ዓላማ ያላቸው የግዛት ይገባኛል የሚል የአማራ ክልል ያነሳው ጥያቄ፣ አብኖች ያነሱት ጥያቄ እውን ለማድረግ የራሳችን ልጆች ሐውጃኖ ብርጌድ፣ ሌላ ብርጌድ ብለው በራሳችን እዚያው ተወልደው ያደጉ፣ አንዳንዶቹም ምናልባትም በስራ መጥተው እርቦ ገበሬም ሆነው ሌላም ሌላም ሆነው ያደጉ ባህሉን ያወቁ ሰዎች ናቸው ይህን ግፍ እየፈጸሙ ያሉት እና ያጎረሳቸው ማህበረሰብ የጡት ነካሾች ናቸው። እጅ እየነከሱ አመዳፋሽ እያደረጉ ያሉ አካላት ናቸው። ከተግባራቸው መታቀብ አለባቸው። አርፈው መቀመጥ አለባቸው። መጀመሪያ ቀብድ ተቀባዮች እነ ኃይሉ አበራ፣ አጠቃላይ እነሱ የሚመሯቸው ሰዎች እነ ሲሳይ መንግስቴ እስከ ሚኒስቴር ደረጃ ያለ ሰው አለ። እነዚህ ሰዎች የተልእኮ አራማጆች ናቸው። በቃ እንዲህ አርግልኝ፣ እንዲህ አረግልሃለሁ እስከ ስልጣን aspire የሚያደርጉ አሉ። ራያን እንደዚህ ካደረግኩ ወደዚህ ካመጣው እስከ ስልጣን ይዛለሁ ብሎ የሚመኝ አካል ነው እንግዲህ ይህን ስራ እየሰራ ያለው። ሌላው ምናልባት ፎቅ እየተመኘ አድጎ ፎቅ ሊሰራ ወይም ሊገዛ ያሰበ የራያ ሰው ነው እንግዲህ እንደዚህ አይነት ስራ በህዝቡ ላይ ነግዶ በህዝቡ ላይ ቁማር ቆምሮ እሱ የግል ፍትወቱና የግል ሀብቱን ማካበት እየፈለገ ያለው። እነዚህ ሰዎች አርፈው ይቀመጡ። ቢቻል ቢቻል ከራያ ትግል ጋር ከራያ ህዝብ ጋር አብረው የሆኑ መቀበሪያቸው ውሎ አድሮ ህዝብ የሚሉት ማህበራዊ መሰረታቸው ራያ ነው። ሌሎቹም የራሳቸው አላቸው። እኔ አማራ የሆነው እኔ አማራ ነኝ ብሎ በኩራት እየተናገረ በህገ መንግስቱ ማንነት ተሰጥቶት ራያን ደግሞ እኔን ምሰል ማለት ምን ማለት ነው? ራያ እንኳን ሌላ ሊሆን ሌላውን በባህልም በፍቅርም እየገዛው ነው። አሁን በአዲስ ዓመት ብትሄድ፣ በሻደይ አሸንዳ በዓላት ብትሄድ፣ በብዙ የጥምቀት በዓላት ስትሄድ የሚጨፈረው ጭፈራ የራያ ነው፣ የሚለበሰው ልብስ። ይሄ ምን ያህል ሀገራዊ የሆነ ስሜት እንዳለው ኩራት፣ የትም ቦታ ቢሄድ ደግሞ ኩራቱን ይዞ ጥበቡን ይዞ ባህሉን ይዞ በኩራት ነው የሚሄደው። ተሸማቆ ደባል ሆኖ የሚሄድ ህዝብ አይደለም። ከፈለክና ካልፈለክ ተወው እያሉ ነበር አንድ ወቅት የተወሰኑ ቡድኖች እኛ ጋር የሚወያዩና እኛ ራያዎች ነን፣ ራያዎች ኩሩ ነን። ማንነታችን በሩቅ የሚጣራ ህገ መንግስቱ ላይ መስፈር ሳይኖረው ሲኖርበት ሳይኖር ቀረ እንጂ ሳይታወቅ ወይም በብሔረሰብ ደረጃ በብሔር ደረጃ ሳይመዘገብ ቀረ እንጂ አገር ያወቀው ነው፣ ራያ ነው። እሱ ከማንም መሀል ላይ አንድ ራያ ላይ ቁጭ ብታደርግ ይሄ ራያ ነው ነው የሚል። ስለዚህ አገር ያወቀው ፀሐይ የሞቀውን ህዝብ የሰየመውን አትሆንም ብሎ የሚከላከለው አካል ግን ያ አካባቢ ቦታውን መሬቱን ብቻ የሚመኝ ሁሌ ለግላዊ ጥቅም የሚያስብ ሰው ነው እንደዚያ የሚያደርገው። ስለዚህ መሆን ያለበት ሁሉም ራያ የራያ ተወላጅ የሚኮራው ኩራቱ የሚሆነው አንተ ለማማት እንኳ አይሆንም እኮ አይታማም ማለት አብረን ሚስጥር እንካፈል እንኳ አይባልም። በአማራ ክልል ያሉትም ባለስልጣናት በላቸው፣ በትግራይ ክልል እሱ እኮ ራያ ነው ካለ የትግራይ sentiment የትግራይ inclination ይኖረዋል ይለዋል። በአማራ ክልል ያለው ትግራይ ያለው ደግሞ አንተ እሱ እኮ አማራ ነው የሚሆነው ወይም ኦሮሞ ነው አስተሳሰቡ ሊለው ይችላል። ይሄ እየተባለ ማንነቱ የሚያሳፍረው የራያ ልጅ ለምንድን ነው? እኔ ሁሌም ቢሆን በየትኛውም አደባባይ ወዶኝ እንኳ አንተ እኮ የኛ ነህ ሲለኝ ዘር ሊኖረኝ ይችላል። አዎ ወንድሜ ነህ ግን ራያ ነኝ ነው የምለው። ስተዋወቅም የመጀመሪያው በአማራም በኩል ሲለኝ፣ በኦሮሞም በኩል ሲለኝ፣ በትግራይም በኩል እኔ ከሁሉም ዘር ያለኝ ሰው ነኝ። ለምሳሌ እኔ ራያን ያቀኑ ቶላ አባሞረቦ የሚባሉ የራያ ባላባት ኦሮሞ የኔ ዘር ግንድ አለብኝ። ግን still እኔ ኦሮሞ ነኝ አይደለም፣ እኔ ራያ ነኝ። አሁን በ constructed identity ነው ያለው። ዋግ የዋግ ሽምብሩ ዘር አለ፣ አገው ግን አይደለሁም።
በመሰረቱ ዶብአ የመሰረተው የራያ ህዝብ ስረ መሰረቴን ይዤ ከዚያ በመዋሃድ የተፈጠረው ከየትኛውም ዘር ግንድ ሊኖረኝ ይችላል። ለሁሉም ልሆን አልችልም። እኔ የራያም የአማራም ነኝ፣ የትግራይም ነኝ፣ የኦሮሞም ነኝ እያልኳ ራያ ሁኜ ተፈጥሬያለሁ። Constructed identity ያለው አሁን ራያ በአሁኑ ሰዓት የምታገኘው በተጨባጭ ራያነት ነው። ስለዚህ ራያ ነኝ በኩራት የምናገረው። ማናቸውም አሁን እየገዛ ያለው ብለው የገዢው መንግስት ምናምን ብለው የሚያስቡት እንደዚህ እንደዚህ ቋንቋው ብሞክርም ብዙ ቤተሰቦቼ የራያ ህዝብ በደንብ የሚያውቃቸው ቢሆንም እኔ የህወሓት አካላት ወገኖቻችን ወንድሞቻችን ሊሰድቧቸው ሊያንቋሿቸው ቢችሉም ራያዎች ናቸው። ከምንም በላይ ራያ ነኝ። ስለዚህ ሁሉም በትግራይም በኩል ራያ ትግራይ ነው እያለ የሚያቀነቅነው፣ በአማራም በኩል ራያ አማራ ነው እያለ የሚያቀነቅነው፣ ነገ ጠዋት በሚኒስቴር ደረጃ የነበሩ ወንድሞቻችን ገፍተው ነው የጣሏቸው። ጀነራል የነበሩት ሰዎች መከራቸውን አሳራቸውን ነው ያበሏቸው። ለምን እጠረጠራለሁ? ለምን ማማት ሲፈልጉ እኔን ገለል በል ይሉኛል? ለምን? ራሴን ሁኜ ስላልተገኘሁ ነው። ውክልና ቢኖረኝ ግን የደቡብ ውክልና አለው፣ የአፋር ውክልና፣ የሶማሌ ውክልና አለው። እንደ ማንኛውም ሰው ነው። ይሄማ እንዲህ ነው ብለው በክብርም ያዩ ነበረ። ደባልነት መምሰልና ያልሆንከውን ነገር ማስመሰል ተገቢ እንዳልሆነ በተጨባጭ አይተነዋል። በእኛ እድሜም ያለው ነገር ሁሉም ወጣት ማወቅ ያለበት የሚያኮራው ራያነቱ ነው እና ራያነት የሚያኮራ ማንነት እንጂ የሚያሸማቅቅ የሚያሳፍር አይደለም። ከዋልነው ጋር አንምሰል። ስንውል ተግባብተን በተግባቦት በቋንቋም በባህልም ከብዙ ሰው ጋር ስለምንመሳሰል ተግባብተን መኖር እንችላለን። ራያዎች አቃፊዎችም ነን። ከዚያ ውጭ ግን አንዱ እንዳያኮርፍ እንዳይከፋው ሁሌ ማንነቴ ማስያዝ የለብኝም። በቀብድም በማስያዣም መስጠት የለብኝም እና እኔ ራያ ነኝ። ማንኛውም የራያ ሰው ራያነቱ ነው የሚያኮራው። እነዚህ በዚያም በዚህም የሚያስወጉ የሚወጉም ሰዎች አርፈው ይቀመጡ። ካልሆነ ያው አወዳደቃቸው የከፋ ነው የሚሆነው። እያዩትም ነው። ትናንት ብዙ ነገር ያደረጉ ልጆች ራያ ከሰው በላይ መሬቱ ይፋረዳል። መታወቅ ያለበት ሰው ላይተኩስ ላይጨክን ከቻለ እንኳ በወንድሙ በእህቱ መሬቱ ግፍ የሰራ ሰው አያቆይም በራሱ እና ይሄን ማወቅ አለባቸው። ምክሬ ይሄ ነው። ህዝብ አይግፉ፣ ወጣት አያንገላቱ፣ አይግደሉ፣ አያፍኑ። ብርም ጠፊ ነው፣ ንብረትም ጠፊ ነው። ከምንም በላይ ታሪክ ግን ይቀራል። ስማቸው በመጥፎ በቀይ ቀለም ተጽፎ ሁሌ የወለዱት የልጅ ልጅ ራሱ የማንነት ሻጭ የባንዳ እየተባለ በትውልድ በክፉ እየተነሳ እንዳይሄድ ለታሪክ ለራሳቸው ለልጅ ልጆቻቸው ይጨነቁ። እኛ ብንሞትም ብንኖርም የህዝባችን ጥያቄ እስከተመለሰ ድረስ ምንም አይመስለኝም። በታሪክ ለራያ ህዝብ ስንል መስዋዕት መክፈል መታደል ነው እና ምንም አይመስለንም። ወንድሞቻችን እህቶቻችን አያሳፍርም ራያነት። ይኸው ራያ ሁነን ቁጭ ብለን ወደ ግራ ወደ ቀኝ ሳንሄድ ስንቱ ሲገለባበጥና ሲገፋ እያየነው ነው። እኛ ግን ምንም አላልንም። ድሮም ራያ ነን ብለን ነው የታገልነው። ራያ ትግራይ ካላላችሁ ተብሎ ተሰደናል። እኔ በጣም lived example ነኝ፣ exemplary example ነኝ። እናቴ ሙታ መቅበር አልቻልኩም። እናቴን ማስታመም አልቻልኩም። ወንድሜ ሞቶ መቅበር አልቻልኩም። ወንድሜ ሲሞት ህወሓቶች ነበሩ። ህወሓቶች የኔ stance የኔ አቋም ስለማይፈልጉ በወቅቱ ሄጄ እንዳልቀብር ቤተሰብ አትምጣሉ። እናቴ ስትሞት አስታምሜ እዚህ አስከሬኗ ነው የላኳት እንደ ባዳ እንዳልሄድ ፋኖ ታጣቂዎች ነን ምናምንን የሚሉ የት መጣ በየት ደረሰ እያሉ ጥናት ያጠኑ ነበረ። አልሄድኩም። ስለዚህ እነዚህ የግዥ ሰዎች ከዚያም ከዚህም ያሉት በእኛ ላይ የሰሩት ግፍ ነገ ጠዋት በእነሱ ላይ የሚፈጠረው መልስ የከፋ ነው የሚሆነው። እኔ ላልበቀላቸው እችላለሁ፣ ፍላጎቱም የለኝም። ምክንያቱም ignorance ነው እንደዚህ የሚያደርጋቸው፣ አለማወቅ። Arrogance ኣቸው ከ ignorance ም ተደምሮ ነው። Ignorance እና arrogance ሲቀላቀሉ ደግሞ ክፋቱ በጣም የከፋ ነው የሚሆነው እና እሱን አልቃ እንትን አልልም። እኔ በእነሱ wild justice ላልሰጥ እችላለሁ፣ የአውሬ ፍርድ እንትን ላላረግ እችላለሁ። ግን ዋጋው ይከፈላቸዋል። ከባድ ነገር ነው። ይህን ነው እኔ ማስተላለፍም መምከር የምፈልገው።
በትግራይ ላይ የህወሓት ሀሳብና እቅድ አንቀበልም አናስፈጽምም የሚል ታላቅ ተቃውሞ ሰልፎች እየተካሄዱ ነው። እምቢተኛ አዲስ ትውልድ ተፈጥሯል ብለው ያስባሉ?
በትክክል እምቢተኛ አዲስ ትውልድ ተፈጥሯል። ህወሓቲዝም የሚባል እምነት ሊመጣ ነው ወይ እያልን እየሳቅን ነበር ከጓደኞቻችን ጋር። ህወሓት እንደ እምነት ተቆጥሮ ነበረ፣ spirit ቆጥረውት ነበረ። ውድብ እኔ እንጃ ብቻ ቄስም መሎክሴም ሌላውም ቃልቻውም ሌላውም ሸኩም ከምንም በላይ የሚያስቀድመው ጸሎቱ ነው አይደለ? በህወሓት የተነደፉ ሰዎች ግን በእምነትም ቦታ የሆኑ በሌላ ምሁር ተቋም ህወሓት በቃ መነሻቸው እንደ አቡነ ዘበሰማያት ውድብ ህወሓት ድርጅት ነው። ድርጅት ማድነቅ መውደድ ተገቢ ነው። እኔ አሁን ድርጅት አለኝ፣ ግን ስነሳም ስተኛም እንደ አቡነ ዘበሰማያት አይደለም ምለው፣ በ purpose ኡ በልኩ በቦታው ነው የማነሳው። እና ህወሓት ወደ እምነት ደረጃ ሄዶ ነበረ፣ ወደ እምነት ደረጃ ሄዶ ነበር። አሁን ግን እምቢተኛ ትውልድ ተፈጥሯል። በአደባባይ በዋና ካፒታሉ በመቀሌ ህወሓት አንፈልግም፣ ከዚህ በኋላ በእነዚህ ያረጁ ያፈጁ ሰዎች፣ የማይለወጡ ሰዎች አንገዛም፣ እኛ የመረጥነው ነው መሆን ያለበት ብለው well አንጻራዊም ቢሆን አሁን የነጌታቸው ጊዜያዊ አስተዳደር በትግራይ አንጻራዊ የሆነ መናገር የሚዲያ የሁሉም ነፃነት ተፈጥሮ እምቢተኛ ትውልድም እንዲፈጠር እንትን ፈጥረዋል። ያ landscape ኡን ፈጥረዋል ብዬ ነው የማስበው። ለእነሱ ባይሆንም እንደዚያ ቢገፏቸውም ትውልዱ ግን ጠያቂ እንዲሆን rationality exercise እንዲያደርግ የተወሰነ ነገር አለው። ወጣቱ አሁን የመቀሌ ወጣት አጠቃላይ የራያ አካባቢ መቶ ምንም ምንም በቃ ወደ ኋላ የሚባል ነገር የለም። አሁን በቃ እነሱ የመረጥነው ካልሆነ የፈለግነው ካልሆነ አይሆንም ነው የሚሉት። ለምን የነ ሞንጀሪኖ ተልእኮ ነው አሁን ታደሰ ወረደም እየፈጸመ ያለው። ጀነራል ታደሰ አሁን በጣም በሚገርም ሁኔታ ያኔ አድፍጦ እንደ ጉድጓድ ውስጥ እንደገባች አይጥ ጸጥ ብሎ ቆይቶ አሁን በቃ የነሱ አንድ ሁለት ሶስት ምን ማለት ነው? ጊዜያዊ አስተዳደር ማለት እኮ ቢያንስ ራያ ራዩማም ሄጄ የሆነ ነገር አስተዳድራለሁ ካለ እኔንም እኮ ማሳተፍ ያለበት። እዚያ ፖለቲካ ፓርቲዎች ወጣቶች አሉ። የባይቶናም የአረናም የሳልሳይ ወያነ ምንም ለነሱ በቃ ጆሮ የለም መስሚያ። ህወሓት የሚሉት ነገር ህወሓት ከህወሓት በላይ ባይቶና ይበልጣል፣ ራዴፓ ይበልጣል። አሁን በህጋዊ መዋቅሩ እውቅና ያለው ምርጫ ቦርድም ያልሰረዘው በትክክል function እያደረገ ያለ ፓርቲዎች ናቸው። ነገር ግን ህወሓት ከፓርቲነትም ተሰርዞ በጎበዝ አለቅነት መሳሪያ ስለያዘ ብር ስላለው የዘረፈው ብር ስላለው ነው አገር እያመሰ ያለው እና በህግም አይሆንም። ስለዚህ ታደሰ ወረደ legitimate የሆነ ነገር ከፌዴራል መንግስት የወሰደው ስልጣንና ውክልና ለህወሓት መገልገያ አድርጎታል። የህወሓት የነ ሞንጆሪኖ የነ ዶክተር ደብረጽዮን አጀንዳ ብቻ ተቀብሎ ነው እያስፈጸመ ያሉ። ለምንድን ነው የሚቀይሩት? ለምሳሌ እኛ እንደ ራዴፓ ሁሉም ምንም አይደሉም፣ ጊዜያዊ አስተዳደር ህዝብ የመረጠው ይመረጥ ነው የምንለው። ድሮ በነጌታቸው ጊዜ የነበሩና ሀብቱ ኪሮስን በላቸው ሌላም ሌላም ለራያ ፍትሐዊ አይደሉም እነሱም። ምክንያቱም አብረው የነበሩና ራያ ትግራይ ነው ብለው አሁንም እየጨቆኑት ማንነቱን እንዳያገኝ ስሜቱን እንዳይገልጽ እያደረጉ ያሉ ሰዎች ናቸው። አሁን አሁን መገፋት ሲጀምሩ ራያ ስበር ነው ዓዲ ስበር ነው ማለት ጀምረዋል። እሱም በጣም ነው የምናመሰግነው። ትክክል ነው። ትክክለኛ ነገር በሰዓቱ ባይሆንም አሁን ገልጸውታል። ባለቀ ሰዓትም ቢሆን አሁንም እንደዚያ ነው መሆን ያለበት። በዚህ ደረጃ ህዝቡ የመረጠው ይሁን ወይም ህዝቡ ከመረጠው ሀብቱ ኪሮስ ለምን ሀፍቱ ኪሮስ ቁጭ አይልም? ምን ለምን እኔ ፈልገዋለሁ እያለው አትፈልገውም መፈለግ የለብህም እያሉ ራያ ነኝ ስላለ ወይ ስበር ነኝ ስላለ ነው እንደዚህ እያደረጉ ያሉት እንጂ ድሮማ ያንከባከቡ ነበር ይዘውት የነበረው በምንም ልዩነት ሳይኖራቸው ጊዜ። ስለዚህ በአጠቃላይ ወጣቱ ትውልድ የሚፈልገው ለውጥ መፈቀድ አለበት። አሁን በመላው ክልል አንድ ወይም ትግራይ ክልል ወጣቱ አጋሜን ብትሄድ አሁን አዲግራትም ሌላም ሌላም ቦታ ላይ እምቢተኝነቶች አሉ። ስለዚህ ይሄ ምንድነው የሚያሳየው? ራሳቸው ቆም ብለው ማሰብ አለባቸው። የህዝብ ጥያቄ መስማት አለባቸው። ካልሆነ ፌዴራል መንግስት እንደገና ሌላ የህግ የማስከበር ጣጣ ውስጥ ይገባል። ሌላ የራሳችን በጣም የሚገርም ህግ ይከበር ይከበር እንልና የሆነ ሰዓት ላይ ምንም ሽውታው እንኳ የሚነካ አይመስልህም። ገፈር ቀማሾቹ የሆን ነው እኛው ራሳችንን። እኔ አሁን ጦርነትን advocate አላረግም። በህግ ማስከበርም ስም ይሁን በሌላም ይሁን ሰላም ነው። ሁሉም ሰው ልብ ያርግ ነው የምለው። የህዝብ ድምፅ ይሰማ ያለምንም ጥይት ኮሽታ። ያኔ በቃ ሰላም የሚሆን መስሎን ነበር በአንድ ጀንበር። ግን በቀጥታም ይሁን በተዘዋዋሪ የኛ ልጆች ናቸው ያለቁት፣ የኛ ወላጆች ናቸው በሕክምና እጦት ወንድሞች የሞቱት እና ጦርነት ለማንም አይጠቅምም። ስለዚህ አሁን ጉሰማው እኛንን ጀግኖች አይተውታል። በቃ አንዴ እኮ practice ካየህ እዚህ ደርሰህ መመለስ ምን ትርጉም አለው? ዋናው እኮ መጨረሻው ነው፣ end ኡ ነው መታየት ያለበት። 4 ኪሎ ማግኘት አልቻሉም። አሁንም ሌላ ሙከራ ትናንት እኔ በጣም ማዝነው ኤርትራ ብዙ ግፍና መከራ አድርሶባቸው genocide genocide ሲሉ ቆይተው ጽምዶ ብለው አመጡት። አሁን whereas የራያ ሰው ግን ሌላ ጠላት ሌላ እንትን አድርገው ዲሽቃ በለው መጅሙዕ አውርድበት አዝንብበት እያሉ ይናገራሉና ይሄ ግፍ ነው። በጣም ህሊና ቢስነትም ጭምር ነው። በዚህ አጋጣሚ የራያ ጉዳይ በቃ እንደ ትልቅ የቤት ስራ አድርገው የያዙት እና ወደዚህ የመትመሙና የመዝመሙ ጉዳይ ያሳዩት ምዕራብ ብለው የሚጠሩት የወልቃይትና ሌላ ሌላ ክፍል አንድም እርምጃ ሳይሞክሩና ሳይንቀሳቀሱ ወደዚያ የሚሄዱ ሌላ ህዝብ ያሰቃዩ ምናምን ማለት አይደለም፣ misquote እንዳልደረግ። ዋናው ነገር በአንድ ሁለት ሶስት ብለህ analysis ልትሰራ ትችላለህ። አንደኛ ራያ አካባቢ ላይ 40 investor ካለ 38ቱ የነሱ ነው። እነዚያ ኢንቨስትመንቶቻቸው እነዚያ መሬቶቻቸው ያሳሷቸዋል። ከዚያ የሚያገኙት ገቢ ትዝ ይላቸዋል። አንድ እሱ ነው። ንዋዩ የሰሩት ቤት፣ የእርሻ ኢንቨስትመንት ቦታ፣ ሌላም አሁን ደግሞ የሚያስቡት ሌላ ሌላ ነገር ያ ፕሮጀክት ነው። Assimilation የራያ ህዝብ ራሱ ቦታውን ይወዳል፣ ሀገሩን ይወዳል፣ የትም አይሄድም፣ በችግርም ቢሆን ይኖራል። እሱ እንዲኖር አይፈልጉም። አሁን የመጀመሪያው target ኣቸው። ከዚያ በመቀጠል የኔ assumption ሊሆን ይችላል ወይም የኔ analysis ሊሆን ይችላል፣ የራያ ወጣት ይዘው ምዕራብን መግፋት ሊፈልጉ ይችላሉ። እነዚህ ሰዎች ተንኮላቸው ከባድ ነው። ራያ ተሯሩጠው ያዘኑ መስለው አካባቢያችን መለስን ብለው ነገ ጠዋት የድሃ ልጅ ሊያፍኑ ነው። በግድ ወደ ጦርነት ወደ ተዓሊም ሊወስዱ ነው። ስለዚህ አብረን እንሂድ፣ እንደገና ቦምብ እርገጥ ወደ ሻዕብያ ወይም ደግሞ ሻዕብያ አሁን ጽምዶ ብለውታል፣ ላይሄዱ ይችላሉ። ወደ ወልቃይት ሂድ ሊሉ ይችላሉ። ስለዚህ የራያን ህዝብና ወጣት የሚፈልጉት ለጦርነት፣ ለቦምብ ረጋጭ ለማድረግ፣ ምሽግ ሰባሪ ለማድረግ ነው። ስለዚህ እቺ ሩጫ በቀላሉ የመንግስትም gray area ሊኖር ይችላል። ወደዚህ ወደዚህ ያለው ጸለምቲ ራያ ምናምን የሚባሉ ነገሮች ወደዚህ ተመውና ሩጠው የሚመጡት የራያን ወጣት በትግል እኮ እንደነሱ የለም ይሉን የለ፣ በሰላም ጊዜ ነው ዞር በል የሚሉት። ሰላማዊ ሰዓት ሲሆን እንደኛ እርኩስ የለም፣ በቃ ጥንብ እርኩስ ያወጡናል። በጦርነት ጊዜ የአስወድ ራያ sniper ተኳሹ፣ sniper ምንድነው ዲሽቃው፣ ብሬኑ ይሉሃል። So በዚህ ሁኔታ የራያን ወጣት ወደ ሌላ ዳግም ጦርነት እንዳይወስዱት ማህበረሰቡ መንቃት አለበት፣ ወጣቱ መንቃት አለበት። እነሱም ከዚህ ተንኮላቸው መታቀብ አለባቸው። የእነሱን ተንኮል የማያውቅ የራያ ሰው የለም። By the way እነሱ ትልቅ ሰው አይወጣም ትልቅ በሬ እንጂ እንደሚሉት አይደለም። የራያ ሰው በትዕግስት አስተምሯቸዋል፣ በአርቆ ሀሳቢነት አስተምሯቸዋል። አሁንም እየለመናቸው ነው። አንዴ ሁለቴ አይደለም፣ ታደሰ ወረደ ጋር እየሄዱ የራያ ሃይማኖት አባቶች፣ የሀገር ሽማግሌዎች እየለመኑት ነው። እናቶች ድባርቴዎች እግዚኦ እያሉ ማረባ እያሉ ሳር ይዘው አፈር እየነሰነሱ እየለመኑት ነው። ጦርነት እንደ ራያ ህዝብ ምክንያቱም በምልልሱ ብዙ ሰው ነው ጠላቱ። አንዱ እኮ ለአንዱ against the other ሆኖ ሊዋጋ ይችላል። የራያ ሰው እኮ ሁለቱም የመጣው ነው የሚደበድበው የሚጨፈልቀው። ለማን ብሎ ይዋጋል? ምን ስለሆነ? ማንነቱ ሳይሰጠው፣ እውቅና ሳያገኝ፣ ራሱን በራሱ ሳያስተዳድር፣ ደግሞ አላፊ አግዳሚው ሲሄድ ሲመጣ ይሄኛው ሲቀበል ያኛው ሲመለስ እየደበደበው ለሚሄደው ለምን ጦርነት ይጋብዛል? ለምን ይናፍቃል? እና ይሄ ነው በትግራይ በአጠቃላይ። በትግራይ ክልል ግን የተነሳው ጸረ ህወሓት እንቅስቃሴ በቃ ህወሓት ከእምነትነት ያው እንትን ብሏታል ማለት ነው፣ ገለል አድርጓታል። ለውጥ እንዳለ፣ ሀሳብ እንደሚኖር፣ ብዙ brilliant የሆኑ ወጣቶችም እንዳሉ እያየን ነው። ሐራ መሬት ብለው ራሱ ከሰራዊቱ ተገንጥሎ የወጣው አካል ይሄ ነው። ያ አገዛዝ በቃው፣ ከዚህ በኋላ የታጠቀ ሰራዊትም የድርጅት የአንድ ወገን ወኪል መሆን የለበትም ብለው እንዳሉት ከቀጠሉና ካሰቡ በዚያ protest ነው ያወጡት። እና እነዚህ ነገሮች አሁን ሚዛናዊ የሆነ ከዚህ በኋላ ጠያቂ ትውልድም በቃ የማይሆን ነገር ምክንያታዊ ላልሆነ መስዋዕትነት መሆን እንደሌለበት የትግራይ ወጣትም ነው መመክረውም ሀሳቤን የማስተላልፈው።
ራያ ላይ ያለው አለመረጋጋት እንዲሁም ዘላቂ ሰላም እንዲመጣ እንደ ራዴፓ ምን እየተሰራ ነው? በመጨረሻ የሚያስተላልፉት መልእክት ካለ?
እንደ ራዴፓ ያው ራዴፓ በሰላማዊ ትግል የሚታገል ዲሞክራሲያዊ ድርጅት ነው። የትጥቅ ትግል ሌላም ሌላም የሚደግፍም የሚያራምድም አይደለም። በምርጫ ቦርድ ደንቡ በሚፈቅደው ደረጃ የተቋቋመ ነው። ስለዚህ ሰላማዊ የሆኑ ህዝብን በማንቃት መሰረታዊ የሆኑ የማህበረሰቡን ጥያቄዎች በማንሳት ህገ መንግስታዊ ጥያቄዎችን እውን እንዲሆኑ የሚሰራ ነው። ስለዚህ የራያ ህዝብ የሚጠይቀው ማንነቱና ራስ በራስ አስተዳደሩ እውን እንዲሆንለት፣ የክልል ጥያቄው እውቅና እንዲሰጠው ይሰራል፣ ይታገላል፣ ያነቃል። በዚህ ደረጃ በራያ አካባቢ ያለው ማህበረሰብ ሁሉም ማወቅ ያለበት መብቱ በእጁ ነው ያለው። መብቱ በሪፈረንደም በምርጫ ነው የሚሆነው። በኃይል ማንም ሰው ሊያስከነዳው አይችልም። እንዲህ መሆን አለብህ፣ እንዲህ ካላልክ እንዲህ አደርግሃለሁ የሚለው አካል ትክክል አይሆንም። በማናቸውም ጊዜ በራሱ ካርድ ነው ማንነቱን ማስከበር የሚችለው። ወደ ስልጣንም ልጆቹ እንዲወጡ ከፈለጉ መርጦ ነው፣ በህጋዊ መንገድ ምርጫ ቦርድ በሚያስቀምጠው መርህ መሰረት በምርጫ ነው ወደ ስልጣን የሚመጣው፣ ራስ በራሱ ለማስተዳደር ማለት ነው። ማንነቱም በሪፈረንደም ነው። ስለዚህ ገለልተኛ አካላት ባሉበት ነው ሁኔታው የሚሆነው። እኛ እሱ እንዲሆን ነው ወደ ፌዴራል መንግስት፣ ወደ ፌዴሬሽን ምክር ቤት አጠቃላይ ባለን ውክልና በየመድረኮች ሁሉ እያሳወቅንም እያስረዳንም ያለ ነው፣ እየጠየቅንም ያለ ነው። ህጋዊ ጥያቄ ነው። በወረቀት ነው የምንጠይቀው፣ በመግለጫ ነው የምናሳውቀው። ከዚያ ውጭ ያዘው፣ ልቀቀው፣ ስበረው የሚባል እንትን ከአንድ ዲሞክራሲያዊ ፓርቲ አይጠበቅም፣ አናደርግም፣ አንፈቅድምም፣ እሱን አንመክርም ማለት ነው። ምክንያቱም ህገ መንግስት እስካለ፣ ዲሞክራሲ እስካለ ጥያቄያችን ዲሞክራሲያዊ ነው፣ ህገ መንግስታዊ ነው። መብት ለአንዱ በከፊል የምትሰጠው አይደለም። የተገደበ መብት የለም። አንዱን አንተ እንዲህ ትባላለህ፣ ማንነት አለ ብለኸው ራያ ላይ ማንነት አለኝ፣ ራሴን በራሴ ላስተዳድር ስል አትችልም ልትለው አትችልም፣ ህገ መንግስቱ ስለማይፈቅድ። ይህን ነው ለህዝባችንም ለወጣቱም ያው ማስገንዘብ የምንፈልገው። ብዙ ሰው የሚያውቀው ቢሆንም በደንብ አስረግጬ መናገር የምፈልገው ይሄ ነው። ሌላው በአጠቃላይ የራያ አካባቢ ሰላም እንዲሆን፣ አጠቃላይ ሀገራችንም በትግራይ ክልልም ያለው አለመግባባቶችና ችግሮች እንዲፈቱ ምሁራን፣ ዲያስፖራዎች፣ ተወላጆች፣ ሰብአዊ መብት ድርጅቶች፣ አንቂዎች፣ አጠቃላይ ፖለቲከኞች እና የፌዴራል መንግስት ህዝቡን አንድ ሊያደርግ የሚችል፣ አንድ ማድረግ በሀሳብ አይደለም፣ at least በመቻቻል ሰጥቶ በመቀበል ሊሆን ይችላል እና ህዝቡ ከጦርነት ሰላምና ውይይት፣ በተለይ አሁን ሀገራዊ ምክክር ኮሚሽን ተቋቁሟል። የሀገራዊ ምክክር ኮሚሽኑም ጥሩ ጥሩ አጀንዳዎች እየተመረጡ እየተሰባሰቡ ነው ያሉት። በዚህ አጋጣሚ ግን የራያ ማህበረሰብ ውክልና የለውም። የሀገራዊ ምክክር ኮሚሽን በደንብ በመድረኮችም አስረድተናል። አሁንም የአማራ ክልል ውይይት በነበረበት ጊዜ ምንም ውክልና ህዝቡ ያልወከላቸው ራያን አማራ ሊያደርጉ የሚፈልጉ የተወሰኑ ወገኖች ናቸው ሂደው ባህር ዳር የተሰበሰቡት፣ የነ ኃይሉ ቡድኖች ማለት ነው። አሁን ትግራይ አልሆነም እንጂ ትግራይም ቢሆን ሌላው ክፍል ነው የሚሆን። ራያ ትግራይ ነው ብሎ የሚያስበው የራሱ የሚመስሉትን የሚወክሉትን መርጦ ነው የሚልከው። የማህበረሰቡ ጥያቄ፣ ትልቁ ጥያቄ ግን እኔ ራያ ነኝ፣ ማንነቴና ራስ አስተዳደርን እፈልጋለሁ የሚለው ውክልና የለውም። በሀገራዊ ምክክርም አጀንዳ መስጠትም ላይ መሳተፍም ላይ ውክልና የለውም። ስለዚህ ሀገራዊ ምክክሩ አሳታፊ፣ ፍትሃዊ፣ ነፃ እንዲሆን የራያን ጉዳይ በደንብ በተገቢው በልዩ ሁኔታ ማሰብ አለበት። ምክንያቱም እዛ ያለው ማህበረሰብ ሂዶ በፌዴራል አካላት ባሉበት፣ በኮማንድ ፖስትም ያለው፣ በዚያኛውም በኩል ያለው ህዝቡ በደንብ አወያይቶ የህዝቡ ወኪል በቃ ራያ ራያ ነው የሚል አንድ ራሱ marginalized የሆነ society ሆኗል። የእሱ ድምፅ መሰማት አለበት እና እሱም መሆን አለበት። በአጠቃላይ ግን ለሰላም ሁሌ ምክክር ሀሳብ ነው፣ በውይይት ነው የሚፈታው። በጦርነት በግጭት አይሆንም። እሱ ማንም ሰው የሚደግፈው ያለ አይደለም። ሁሉም አንድ ላይ ይምጣ፣ ይወያይ። በየትኛውም የትግራይ ህዝብ ህዝባችን ነው፣ የአማራ ህዝብ ህዝባችን ነው። ራያ ሁሉም በጉጉትና በፍቅር የሚፈልገው አካባቢ ነው። ቅድም እንዳልኩት የራያ ህዝብም በዚያው ልክ ነው አጸፋ የሚሰጠው፣ reciprocate የሚያደርገው በፍቅር ነው። ከማንም ጋር ጠላት ነው እንደዚህ ነው ብሎ የሚያስብ ህዝብ አይደለም። እኛ ያልነው የሀሳብ ጉዳይ ነው። ሀሳቡ ግልጽ ይሁን፣ የህዝቡ ፍላጎት ይሄ ነው። ሌላውን በሀሳብ ይሞግት ከፈለገ፣ በአፈሙዝ አይደለም። እውነት የያዘ፣ ሀሳብ የያዘ ሰው አይፈራም፣ ይሞግታል እንጂ። ሌላው ግን ወይ ብር ይበትናል ወይ በአፈሙዝ ያስፈራራል። የራያ ስበር ራያም ቢሆን፣ የራያ ራዩማ ዲሞክራሲያዊ ፓርቲም ቢሆን፣ የራያ ህዝብም ቢሆን እውነቷን ከመናገር ወደ ኋላ አይልም፣ ምንም ሰይፍ ብታመጣለት። ስለዚህ ሁሉም ሰው ይረዳው። የራያ አጀንዳ፣ የራያ ጥያቄ በግልጽ ይታወቅ። በተለይ በተለይ የኢትዮጵያ ህዝብ ማወቅ ያለበት፣ የዲያስፖራው ምንድን ነው? ራያ እኮ አማራ ነው፣ ራያ እኮ ትግራይ ነው፣ ራያ እንዲህ ይባላል። ዋናው የማህበረሰቡ ጥያቄ በደንብ አያውቀውም፣ በደንብ አይረዳውም። ምክንያቱም ያኛውም የራሱ አጀንዳ አጉልቶ ለማሳየት በሰልፍም በምንም በዩቲዩብም ብሎ ያኛውን undermine ያደርገዋል ዋናው ጥያቄ። ስለዚህ የተሸፈነው ዋናው ጥያቄ የማህበረሰቡ የህዝባችን ጥያቄ ራያነት ነው እና ሁሉም ከጸብ ከግጭት የሚገኝ ነገር የለም። የህዝቡ ድምፅ ይሰማ። ህዝቡ የሚለው ነገር መጨረሻ አሸናፊ ይሆናል። የፌዴራል መንግስትም የራያን ህዝብ ጉዳይ ችላ ማለት የለበትም። ራያም እነዚህ የግጭት ቦታዎች ናቸው የሚባሉት አይደሉም። በደንብ በየወቅቱ የምንናገረው ጉዳይ ሁሉም ራያ ራዩማ ከራያ በጊዜያዊ አስተዳደር በትግራይ ክልልም ያለው በለው፣ አማራ ክልልም ያለው የራያ ክፍልም በለው፣ ይሄ በኮማንድ ፖስት ያለው ራያ አላማጣን ይዘህ ያለው ኦፍላ፣ እነዚህ ሁሉ ራያዎች መሰረታዊ ጥያቄያቸው ራያነት ነው። መፍትሄው ዘላቂ ሰላም የሚመጣው እንደ ራያ ራያ ማንነቱን ይዞ ራሱን በራሱ ሲያስተዳድር ነው። የፌዴራል መንግስትም ይህን ጉዳይ ይዋል ይደር ሳይል የህዝብ ጥያቄ መስማት አለበት። ነፃና ገለልተኛ ሰዎች ከዚህ ቀደም እንደተላኩት እነ ክቡር አቶ አድም ፋራህ የያዙት ልዑክ ሂዶ ያገኘው ሀቅ አለ። የተያዘ ሰነድ የተደረገ የተሰነደ ነው። የራያ ህዝብ የሚፈልገው ራያነቱን ነው፣ ማንነቱን ነው። ስለዚህ እሱ እውን እንዲሆን ቶሎ ጊዜያዊ አስተዳደሩ ዝም ብሎ ለይስሙላ ያለው እዚያ ያለው ሳይሆን አጠቃላይ አሁን ከህዝቡ የሚመረጥ፣ አሁን እየተጣሉ ያሉት እኔ ልሁን ቁልፍ እየሰበሩ ሰባር ማዕጾ እያሉ ሰልፍ የሚወጡት አሁን ሰሞኑን ሰምታችኋል። ቁልፍ እየሰበረ የሚገባውም ሰው አይደለም መሆን ያለበት። ህዝብ ሊያስተዳድር ቁልፍ ሰብሮ በስርቆት የገባ ህዝቡ ስረቅ ሊለው ነው፣ ቁልፍ ስበር ሊለው ነው። ሰላም የመንግስትን መዋቅር በኃይል እያሳየ ህዝብ በስነ ስርዓትና በህግ እገዛለሁ ማለት አይቻልም። ምን አስተማርከው? መንግስት ከእግዚአብሔር በታች በጣም የተከበረ ነው በአገራችን። በቃ መንግስት አለ ከተባለ አለ ነው። እግዚአብሔር ማናየው እግዚአብሔር እንኳ አምነን እየኖርን ነው ኢትዮጵያውያን። ስለዚህ መንግስት ተአማኒነት አጥቷል። በደንብ ማወቅ ያለበት የጊዜያዊ አስተዳደር መንግስት በራያም ህዝብ በመላው የትግራይ ህዝብ ታማኒነት አጥቷል። ቁልፍ እየሰበሩ እየገቡ ነው። መዋቅር እየቀየሩ ነው። ይሄ የአፈና መዋቅር ነው እየጨመረ ከድሮ የባሰ ማለት ነው። ስለዚህ ህዝቡ ገለልተኛ ሆኖ ከዚያም ከዚህም ሳይል ያስተዳድረኛል ያለ ሰው ይምረጥ። የራያ ጥያቄ ደግሞ በዘላቂነት እንዲመለስ በቃ ገለልተኛ የሆነ ውግንናም የሌለው ነው መሆን ያለበት። የህወሓት ወገን የዚህ ወገን የዚህ ወገን አይደለም። ራያ ራዩማ ከየትኛውም ይሁን ከፓርቲ ተጽዕኖና ከሸፍጥ ነፃ ይሁን እንጂ ምንም ችግር የለውም። ህዝቡ የሚናገረው ስለምናቅኛ ማለት ነው። እኛ እናስተዳድር። አሁን ከህወሓት እኮ legitimate የሆነ right ያለው የራያ ራዩማ ዲሞክራሲያዊ ፓርቲ ሊሆን ይችላል። በየቦታው ሂዶ አሁን ወይ አረና ወይ ባይቶና ሊሆን ይችላል። አሁን ባለው መሰረታዊ ሁኔታ አንድ ሰራዊት ደገፈኝ ብሎ ያው አገር እያተራመሰ ያለው የህወሓት old guard ናቸው፣ አንጃዎች ናቸው። እና ይሄ ፌዴራል መንግስቱ አሁን በትክክል የህዝቡን ጥያቄ ይስማ፣ ይረዳ ነው የምለው። በዚሁ አጋጣሚ ሁሉም ምሁር ስለ ራያ ባህል፣ ስለ ራያ ማንነት ምርምር ስራዎች፣ ጥናቶች እያጠኑ በየሲምፖዚየሙና በጆርናሎች እንዲያሳትሙ ጥሪዬን አቀርባለሁ። የፓርቲያችን ራያ ራዩማ ዓላማ ይህ መሆኑ ተረድቶ በመደገፍ አብረው በመሳተፍ አባል በመሆን እንዲያግዙን ጥሪዬን አቀርባለሁ። የራያ ህዝብ ተረጋግቶ ስራው እንዲሰራ፣ ከስደት ካልባሌ ቦታዎች መዋል ወጣቱ እንዲቆጠብም በዚሁ አጋጣሚ ጥሪዬን አቀርባለሁ እና አሁን እየሆኑ ያሉት ሽብሮች፣ ግድያዎችም አወግዛለሁ። እንደ ፓርቲም እናወግዛለን። በራያ ራዩማ ዲሞክራሲያዊ ፓርቲ ስም እንግዲህ በአጠቃላይ ያለው ነገር የኢትዮጵያ ህዝብ ሰላም እንዲሆን፣ ጦርነት እንዲቀር፣ በዚያም በዚህም ያለው ሰላማዊ ችግሮች፣ የሰላም መደፍረስ ሁኔታዎች እንዲረጋጉ እንደ ፓርቲ ሀገራዊም ፓርቲ ስለሆንን ምኞታችን ነው። በሀገራዊ ምክክር ኮሚሽኑም የተሻለ ነገር ይመጣል ብለን ተስፋ እናደርጋለን። ያው በመጨረሻም የራያ ህዝብ ድምፅ እንዳሰማ ለህዝቤ ድምፅ እንደሆን ለጋበዛችሁን ለ Voice of ራያ የከበረ ምስጋና አለን። በፓርቲ ስምና በስሜና በፓርቲ ስም አመሰግናለሁ።
ውድ የ Voice of ራያ ቤተሰቦች፣ ከራዴፓ የህዝብ ግንኙነት ኃላፊ ከሆኑት ከአቶ ጌታቸው ከበደ ጋር ያደረግነው ቆይታ ይህን ይመስል ነበር። በቀጣይ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እስክንገናኝ ቸር እንሰንብት። ይህ Voice of ራያ ነው፣ የራዮች ድምፅ።